የተፈጠርኩ ብቸኛ ፍጡር ነኝ።
አይነቀንቁ ይባላል ማለት ነው። እና እውነቷን ነው። እውነት ለመናገር ቤቲም ይሄንን ብላለች። ባለቤቱን ቢንቁ ነው እንጂ ባይንቁማ ብላለች ማለት ነው። ምክንያቱም ኪራ የሚያደርጋቸው ነገሮች ውሳኔ የሌላቸው ናቸው። ማንኛቸውንም ማጣት አልፈልግም የማለት ማለት ነው። እና አንድ ሰው አንዱን የወደደውን ይዞ አንደኛውን ነው ማስተላለፍ የሚገባው እንጂ ሁለቱንም አንቆ ይዞ ቤት አይ በውለታ ማለት ነው። እንግዲህ እናቷ ውለታ አለብኝ ነው የሚለው። ናሆምም እንግዲህ በተቻለው አቅም መክሮታልኝ፣ አንዳንድ ነገር አስዘው ብሎታልኝ። ነገር ግን ምንም ማድረግ አልችልም፣ ምንም አይነት ነገር መናገር አልችልም። የሶሲ እናት የእኔም እናት ናት ብሏል። ምክንያቱም ሶሲ ከዚህ በፊት እንግዲህ ጭንቅላቷን ያሟታል ወይ እያሉ ቤት ውስጥ ያወራሉ ማለት ነው። በዚህም አጋጣሚ እንግዲህ ኪራ አይ እኔም ልችል አልቻልኳትም፣ በጣም እያበዛችሁ ነው እያለ ይገኛል። ነገር ግን ለሴቶቹ እንደዚ አይነት የቆራጥ ምላሽ አይመልስም። ለምን ቤቲንም አልወዳትም ይላል። Next ደግሞ እወዳታለሁ ይላል። ከዚህ በኋላም አልወዳትም ይላል። ለራሷ እንደሚወዳት ይነግራታል። ልጁ በጣም ተወዛግቧልኝ። ጽናትንም እያወዛገቧት ይገኛሉ። ልጁ መወሰን አለበት። ልጆቹን አንዳንድ ነገር እንዲያስተካክሉ መናገር መቻል አለበት። ጭራሽ ራሴን ላጠፋ ነው ብላ ማለት ነው ሶሲ በሻርፕ ራሷን ልታጠፋ መሞከር ላይ ደርሳለች። ነገር ግን ናሆምና ጽናት ግን attention ፍለጋ እያሉ ነው። እውነትም ነው፣ attention ፍለጋ ነው። ምክንያቱም እንዲንከባከባት ለምን በሉ በጣም ያየውባት ትወደዋለች። ነገር ግን እሱ እንደምትወደው እንዲያቅባት አትፈልግም። እንደምትፈልገው እንዲያቅባት አትፈልግም። ሶሲ እኔም ብዙ ሰው ይፈልገኛል፣ እኔም ብዙ ወንድ ነው የሚመኘኝ ትለዋለች። ነገር ግን እሷ የምትመኘው ኪራን ነው ማለት ነው። ስለዚህ አብሮ መተኛት ምን አመጣው? Class ቢኖርም የደረሰች ሴት ልጅና ወንድ ልጅ አይተኛም በየትኛው። ስለዚህ ቤቲ ትናደዳለች። ቤቲ ብትናደድ እኔ ዛሬ በቤቲ ልናገራትም አልችልም። ለምን ቤቲ ትክክል ናት። አንድ ሴት የምታፈቅረው ሰው ከሌላ ሴት ጋር ጭራሽ ተጋድሞ ስታየው የሚሰማት ስሜት አለ። ትክክል ናትኝ። ጽናት እባክሽ ጨንቆኛለኝ መፍትሄ ስጭኝ ሲላት እንግዲህ እናያለን። ኪራ እንዴት ነው ከኔ መፍትሄ የምትፈልገው እያለችው ነው። አንቺ በእኔ ቦታ ሆነሽ ብታስቢው ምን ትያለሽ? በጣም ጨንቆኛል እያላት ነበረ። እንዲሁም ኪራና ናሆሜ ቀልድ ነው የመሰለው እንግዲህ ከሆነ ሀገር እንግዲህ ይሄ የሚሳብ ነገር ዱቄት ነገር እዛ መታ እሱን እየተጠቀመች ነው እንደዚህ ያበደችው በማለት እያሰቧት ይገኛሉ። እሷ ግን አውቆ አበድናተኝ ያሰበችውና ያቀደችው ነገር አለ። ያቀደችውን ነገር እሷ ብቻ ነው የምታውቀው። ምናልባት ኪራን ይዞ ማደር፣ ኪራ ጋር መኖር ፍላጎቷ ሊሆን ይችላልኝ። ለምን ይመስላችኋል? የቤቲን ፎቶ ፖስታ በቲክታክ ስሟን ያጠፋችው ነገር ግን ደግሞ እንዴት ተናገርከኝ፣ እንዴት ተቆጣኸኝ ተብሎ ደግሞ ራስን በማጥፋት የተቆጣኸኝ የተቆጣት ግን ጽናት ላይ ውሃ ደፍታባት እንዴት ጽናት ላይ ውሃ ትደፊባታለሽ በማለት ነበረ። ነገር ግን እንዴት ለሰራተኛ ወግነህ እኔን ትሰድበኛለህ በማለት ወይም ደግሞ እኔ ላይ ትጮህብኛለህ በማለት ነበር። ኪራ የናሆምን ምክር መስማት አለበት። እነዚህን ሴቶች ኪራ በትክክል መንገድ በትክክለኛው መንገድ መስመር መስመር ካላሳስካቸው በጣም አስቸጋሪ ናቸው ብሎታለኝ። ምክንያቱም ሁሉም attention ፍለጋ ነው። ቤቲ እንዲያገቧት ትፈልጋለች። ያችኛዋ ሁሉንም ሴት ትቶ ከእሷ ስር ለስር እንዲል ትፈልጋለች። ስለዚህ ማስቆም ያለበት ይህን ነገር ማን ነው ብላችሁ ታስባላችሁ? እኔ ኪራ ነው ማስቆም ያለበት፣ ምክንያቱም ቤቱ የእሱ ስለሆነ። ዳግመኛ እንደዚህ ለሰራተኛ ወግኖ ከተናገራት እንዲሁም ደግሞ ከተጨቃጨቃት ናሆም እንግዲህ በረንዳ ላይ ወይም ውጭ ላይ ባለው ዛፍ ይሻላል ብትንጠለጠይ ብሏት ነበረ። እዛ ላይ ሂጄ ነው የምንጠለጠለው ብላ ኪራን ታስፈራራዋለች። ኪራ ደግሞ የእውነት መስሎታለኝ። ናሆም ግን ነቅቶባታለኝ። ለጽናት ሄዶ እንደነገራተኝ ነቅቶባታለኝ። በቃ የእሱን attention ፍለጋ ነው እንጂ ጨክና ራሷን ልታጠፋ አይደለም። እንዴት ሰው አልጋ ላይ ሆኖ ራሱን ያጠፋል ብለው እየተሳለቁባት ነበረ። ምሩ በናሆም ፍቅር ብላለች። ነገር ግን ደግሞ በዚህ ዙሪያ ላይ ሀሳብ ገብቷታል። ምክንያቱም የልብ ህመምተኛ እንደሆነች ሁላችንም እናውቃለን። እና እኔ ሞቴን የምጠባበቅ ሰው ነኝ፣ እኔ ላፈቅርም ልፈቀርም አልገባም እያለች ነው የምታወራው። ነገር ግን ጽናት በዚህ ላይ ብዙም እምነት ስለሌላት ሂደሽ ንገሪው፣ ለምን አትነግሪውም ትላታለች። ነገር ግን ሙሉ በሙሉ እምነት የላትም። መናገርንም አልፈለገችም፣ አለመናገርንም አልፈለገችም። ነገር ግን ብትነግረው ባይነን ጥቂት እድሜም ቢሆን ጥቂት ነገሮችም ቢሆኑ አብረው ቢያሳልፉ ባይነን። መሩ ጥሩ ልጅ ናት። ስለዚህ ናሆምዬም ጥሩ ልጅ ነው። ቸውም ጥሩ ስለሆኑ ቢግባቡ ባይነኝ። ነገር ግን እሷ አትፈልግም። የማያልቅ ፍቅር አልጀምርም ስትል ነው የምትደመጠው። ነገር ግን ሂጂና ሳይረፍድብሽ ሁሉንም ነገር ለናሆም ንገሪው ብላታለች ጽናት። እሷ ግን ልትናገር ፈቃደኛ አይደለችም። ከማዘን ውጭ ወይም ደግሞ እድል የለኝም ከማለት ውጭ ሌላ አማራጭም ያላት አይመስለኝም። ምክንያቱም አንድ ቀን ልቧ ፈታ ብሎ የሆነ ነገር አታወራም። ሀሳቧን ወዲያው እንደቀየረች ነው። ነገር ግን ለናሆም ብትነግረው ባይነን። እኔም የጽናት ደጋፊ ነኝ። ቤቲ እንግዲህ ኪራን እባክህ ለምንድን ነው እኔ ስለወደድኩ ነው፣ እኔ ስላፈቀርኩ ነው፣ አንተን ስለተከተልኩ ነው በሰዎች የምናውቀው፣ በሰዎች የምሰደበው፣ ስሜ የሚጠፋው በማለት ትነግረዋለች። እሱ ደግሞ ለዚህ ሁሉ ለተጎዳሽበት፣ ለተሰቃየሽበት፣ ለተከፋሽበት ካሳ ክስሻለሁ ብሏታል። የምን ካሳ እንደሚከሳት እኛም አናውቅም። ካሳው ሁሉ ቀርቶብኝ አንተ አግባኝ ስትል ጠይቀዋለች። እውነቷን ነው። እድሜን ከምጨርስ ተስፋ ከምታበዛ ለምን አታገባኝም ብላ ጠይቀዋለች። የጋብቻ ጥያቄ ሲነሳበት ኪራ እንደማይወድ ታውቃላችሁ። ፊቱን ያዞራልኝ። እንደውም ናሆም ነግሮታል። አንተ ግን ምን አስበ ነው? ቤቲ እኮ ከጓደኞቻችን መካከል ለስንት ሰው ሚዜ ሆናለች ብሎ ነግሮታል። በፌዝም ቢሆን ቤቲ ግን አግባኝ ስትለው ኪራ ፈቃደኛ አይደለም። እና ወድሻለሁ፣ አፈቅርሻለሁ የሚላት የውሸት ነው። ይገርማችኋል። ከባድ ነው። እንግዲህ ኪራ እና ቤቲ ዛሬም ጽናትን አስለቅሰዋታለኝ እንዳያችሁት ማለት ነው። Kitchen ሄደው አይ ይሄ እኮ የኛ ቦታ አይደለም በማለት ተመልሰዋለኝ። ዛሬ ቤቲ ደግሞ ጽናትን አረብ ሀገር ለምን አትሄጂም ስትላት አስተውለናለኝ። ለምንድን ነው አረብ ሀገር እንድትሄድላት የፈለገችው? ብቻ ኪራን የቀረበው ሴት ሁሉ ከኪራ እንዲርቅ ትፈልጋለች ቤቲ። አሁን ግን ምን ዋጋ አለው? ከእሷ የባሰ አውሬ መጥቶባታለች። አስባችሁታል? ከባድ ማለት ነው። በጣም ለየት ያለች ማለት ነው። በዛ አጋጣሚ እንግዲህ ሶሲ ጽናትን kitchen እያለች ቲክቶክ ለመስራት እንግዲህ የአበሻ ሰራተኞች አመዳም ወዘተ እንዲህ ናቸው እያለች እያወራች ነበረ። ጽናት ግን አይኗን አፍጣ በያዘችው ማማሰያ ጭንቅላቷን ልትላት የፈለገች መስላለኝ። ኪራ ባይመጣላት ኑሮ ማለት ነው። የሚገርማችሁ ነገር ስላፈመስኩሽ ነው እንዴ ብላ ጮኸችባት። አይ አልፈልግም፣ ከሀገሬ ላይ ያጣሁት ነገር የለም፣ አትቅረጭኝ፣ ፍቃደኛ አይደለሁም፣ ቪዲዮ እንድትቀርጭኝ አልፈልግም ብላታለች። ኪራም መጥቶ ለምንድን ነው የምትቀርጫት ብሎ ደልቶባታለኝ። ለሚስቴ እንጂ ለሰራተኛህ እንኳን የነገርከኝ አልመሰለኝም አለችው። ለሚስቴም የነገርኩሽ ለቤቱ በሙሉ እንዲሰራ ነው ብሏታል። ልጅቷ አውቆ አበድናት እንጂ እብድስ አይደለችም። ምክንያቱም ያወቀች ነው ጥፋቱን የምታጠፈው። እንግዲህ ኪራና ሶሲ ሊሳሳሙ ሲሉ ጽናት ደርሳባቸዋለች። ጽናት ለኪራ ምን አይነት አመለካከት ፊት እንደምትወደው እንደምትፈልገው አሁንም ኪራን ተወደው ይሆን ጽናት? ምክንያቱም የሚያደርገው ድርጊት በጣም አጸያፊ ስለሆነ ሁሌም የምትደርሰው ያ ነገር ሲፈጠር ነው። ስለዚህ እኔ እንጃ የምጠለውም ይመስለኛል።
ውድና የተከበራችሁ ቤተሰቦቼ ዛሬ የነበረኝ ቆይታ በዚው ያበቃል። በሌላ ክፍል እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Share፣ subscribe በማድረግ ቤተሰብ ሁኑ። Bye bye።